ጤና ይስጥልን ተመልካቾቻችን፣ አውድማ ተጀምሯል። የዛሬው አውድማ በሁለት ርዕሰ ጉዳዮች ቆይታ ያደርጋል። በቀዳሚነት በሰሜን ኢትዮጵያ ክፍል ስላለው ውጥረት የምንወያይ ይሆናል። በተጨማሪም በሁለተኛ ርዕሰ ጉዳይ የምናነሳው በመተከል ዞን እየተፈጸመ ያለውን ጥቃት የተመለከተ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተመልካቾቻችን፣ አባይ ሚዲያ ተደራሽነቱን ለማስፋት እያደረገ ያለውን ጥረት ለመደገፍ ከስር ያለውን ማስፈንጠሪያ በመጫን የወርሃዊ መዋጮ አባል እንድትሆኑ በትህትና እንጠይቃለን። እናመሰግናለን። በዛሬው አውድማ ቆይታ ለማድረግ እዚህ ስቱዲዮ መዓዛ መሐመድ፣ ብርሃኑ ተክለያሬድና እኔ ሀሰን አራጋው አብረናችሁ ቆይታ የምናደርግ ይሆናል። እንኳን ደህና መጣችሁ። በጣም አመሰግናለሁ። መግቢያችን ላይ እንደገለጽኩት ሁለት ርዕሰ ጉዳዮች ይኖራል። በቀዳሚነት የምናነሳው በወቅታዊ ሁኔታ ላይ ያለውን እንግዲህ በሰሜኑ የኢትዮጵያ ክፍል የቀጠለው ውጊያ አለ። በዚህ ውጊያ ላይ እንግዲህ የመከላከያ ሰራዊት ወይም ደግሞ በተጨማሪም የአማራ ክልል ልዩ ኃይልና ሚሊሻዎች እንዲሁም ሌሎች በዚህ ውጊያ ላይ እየተሳተፉ ያሉ ወገኖች በትግራይ ክልል ስር ወይም ደግሞ በህወሓት ስር ያሉ አካባቢዎችን በመቆጣጠር ጉዟቸውን እንግዲህ ወደ ማዕከላዊ ትግራይ እያደረጉ እንደሆነ መረጃዎች እየወጡ ነው። ትላንት በወጡ መረጃዎች ለመጨረሻ ጊዜ እንኳን የአላማጣን አካባቢ በሙሉ ነፃ ማውጣት መቻሉ ተገልጿል። እንግዲህ መለስ ብለን ስናየው ዛሬ ወይም ደግሞ ነገ ሁለተኛ ሳምንቱን የሚያስቆጥር 14ተኛ ቀኑን የያዘ ጦርነት ነው ወይም ደግሞ ውጊያ ነው። በዚህ ውጊያ ላይ እንግዲህ በተደጋጋሚ እንደተገለጸው ሕግ የማስከበር እርምጃ ነው ተብሎ ቢገለጽም በታሰበው ያክል እንግዲህ የእስር ማዘዣ የወጣባቸው ወንጀለኞችን በቁጥጥር ስር የመዋልና የሕግ የበላይነትን የማስከበር ስራው ምን ያህል ጊዜ ሊፈጅ ይችላል የሚለው በቀላሉ የሚተነበይ ወይም ደግሞ የሚገመት ሆኖ አይገኝም። ምክንያቱም እንግዲህ በየጊዜው እየወጡ ያሉ ጉዳዮች መረጃዎች የሚያመለክቱት በህወሓት ኃይልም በኩል አንዳንድ ጥቃቶችን የመሰንዘር መልሶ አካባቢዎችን የመልቀቁ ጉዳዮች እንዳሉ ሆኖ በተቃራኒው ግን የአየር ላይ ጦሮችን ሙከራ የማድረግ ሮኬቶችን የመተኮስና ሌሎች ጉዳዮችም የታየበት ነው። እነሱን ኋላ ላይ መለስ ብለን እናያለን። ነገር ግን አሁን በተደጋጋሚ እየተነሳ ያለው ዛሬ 14ተኛ ቀን ይዟል። ከዚህ በኋላ ምን ያህል ቀን እንደሚቆይ አይታወቅም። ምናልባት የፌዴራል መንግስቱም የመከላከያ ሰራዊቱም በተደጋጋሚ የሚያነሳው ይህ ጉዳይ በአጭር ጊዜ የሚጠናቀቅና እንደሚገለጸውም ዓላማው የህግ የበላይነትን ማስከበር ነው፣ ወንጀለኞችን ለፍርድ ማቅረብ ነው ተብሎ የተገለጸ ሆኗል። በዚህ መሀል ግን የሚፈራውን ያህል ደግሞ የሰብአዊ ጉዳቶች እየተከተሉ እንደሆነ የሚያሳዩ መረጃዎች አሉ። በተለይ በዛው በጦርነቱ ቀጠና ዙሪያ ላይ ያሉ ነዋሪዎች የመሰደድ ወይም ደግሞ ከሀገር የመውጣት ወደ ሱዳን የመሄድ መረጃዎች እየወጡ ተስተውሏል። ስለዚህ ለዚህ መፍትሄው የሚሆነው ይህንን እንቅስቃሴ በአጭር ጊዜ ማለቅ አለበት ወይም ደግሞ ቶሎ መጠናቀቅ አለበት የሚሉ ግፊቶች ናቸው እየተነሱ ያሉት። ቶሎ የመጠናቀቅ አለበት ተብሎ ሲነሳ ግን ያሉት ወቅታዊ ሁኔታዎችን ግን ያገናዘበ መሆኑ የማይቀር ነው። እንደታሰበው እንዳይጠናቀቅ ያደረጉ ጉዳዮችን ማየት ስለሚቻል ማለት ነው። ለምሳሌ ትላንት በራያው የራያን አካባቢ መከላከያ መቆጣጠሩን ከገለጸ በኋላ ወደ 10,000 የሚጠጉ ወጣቶችን ከዛው በእስረኛ መልክ የነበሩ ወጣቶችን ይዞ ነው የህወሓት ኃይል ያፈገፈገው የሚሉ ጉዳዮች አሉ። እነዛን መልሶ ደግሞ ወደ ጦር የማሰለፍ እንቅስቃሴዎች አሉ የሚል ሀሳብ አለ። በተለይ ደግሞ ወደ ከተሞች የህዝብ ብዛት ያለባቸው አካባቢዎች ላይ ሲደረስ ወንጀለኛንና ንጹሐንን ለይቶ እርምጃ የመውሰድ እንትን ደግሞ ትልቅ ስራ የሚጠብቅና አዳጋች እንደሆነም የሚያነሱ አካላት አሉ። እንደው ብርሃኑ በቀዳሚነት ወደ አንተ ልምጣና በአጠቃላይ እየተወሰደ ያለው እርምጃ ምንም እንኳን የሰሜኑን የኢትዮጵያ ክፍል የተመሰረተ ወይም ደግሞ በትግራይ ክልል አስተዳዳሪ በነበሩ አመራሮች ላይ ነው ቢባልም ጦሱ ግን ለመላው ሀገር የመትረፍ እድሉ ሰፊ ነው በዚሁ ከቀጠለ የሚሉ ሀሳቦች ይነሳሉ። በየቦታውም የሚፈጠሩ ችግሮች ከዛ ጋር ግንኙነት ሊኖራቸው የሚችልበት እድል ሰፊ ነው የሚሉ ሀሳቦች ተነስተዋል። እሱም በቀዳሚነት እኔና ወደ ሌሎች ሀሳቦች እመጣለሁ።
አመሰግናለሁ ሀሰን። እንግዲህ አንተ እንደገለጽከው ነው ጦርነቱ 14ተኛ ቀኑን አስቆጥሯል። የጦርነት መጀመሪያው እንጂ መጨረሻው አይታወቅም ይባላል በጦርነት ሳይንስም። ጥቂት ነገር ነው ብለህ የጀመርከው ነገር ከጠበቅከው በላይ ሆኖ ሊመጣ ይችላል። በጦርነቱን የተጀመረው በተለይ ይሄኛው ጦርነት የተጀመረው ሳይታሰብ መሆኑ በራሱ አንድ እንትን አለው። ወታደራዊ ደህንነቶች መረጃ ሰብስበውበት ምን ያህል የሚሰበሩ ምሽጎች አሉ፣ ምን ያህል ጦር አለ በዚያ በኩል፣ ምን ያህል የመሳሪያ እንትናችን ይመጣጠናል እና በምን ያህል ጊዜ ሊጠናቀቅ ይችላል የሚል ግምት ባልተሰራበት ሁኔታ ነገሩ ሳይታሰብ የተከሰተ ጦርነት መሆኑ በራሱ አልቋል የተባለ ነገር እንደገና እንደ አዲስ እየጀመረ ሁሉ ረጅም ጊዜ ሊወስድ የሚችልበት እንትን አለ። TPLF ክልል እያስተዳደረ ነው። ሁልጊዜም እንደምንለው ለዚህ ለኢትዮ ኤርትራ ጦርነት ሲባል ወደዛ ክልል አካባቢ የሄዱ ብዙ መሳሪያዎች በእጁ ላይ ይዞ የነበረ ነው። ለረጅም ጊዜ ለ2 ዓመት ያህል ለጦርነት ሲዘጋጅ የነበረ ኃይልን ሲመራ የነበረ ነው። ፕሮፓጋንዳው የሐሰቱ ተረኩ ሁሉ አጋዥ ሆኖ ደግሞ ሊያሰልፈው የሚችለው ኃይል ቁጥርም በራሱ ሌላ ጉዳይ ነው እና መልክዓ ምድራዊ እውቀትና ልምድም በራሱ የሚወስነው ነገር አለ እና ያን አካባቢ መልክዓ ምድር ያወቁ የለመዱ ተዋጊዎች ጭምር በተለይ በኢትዮጵያዊነት ጥላቻ፣ በተለይ ደግሞ በአማራ ጥላቻ የሰከሩ፣ የተነገራቸውን ነገሮች ብቻ የሚያምኑ፣ እጅ ከመስጠት ምናልባት መሞት የሚሻላቸው በተነገራቸው ትርክት ምክንያት እንዲህ አይነት ትንንሽ ወጣቶች፣ ገና ጉልበት ያላቸው ወጣቶች የተሰለፉበት መሆኑ ደግሞ ሌላው አዳጋቹ ነገር ነው ብለን ማስቀመጥ እንችላለን። እንግዲህ በዚህ ሂደት ውስጥ ጦርነት በተራዘመ ቁጥር የሚመጡ እንትኖች አሉ። አንደኛ ጉዳት እየጨመረ ይሄዳል። መሰላቸት ይመጣል። በወኔ የተነሳው እንትን ያህል በዛ ልክ ይጠናቀቃል ማለት አይደለም። ወደ መሰላቸትና ወደ ሌሎች ነገሮች ሊገባ ይችላል። ከመንግስት ጋር እየተዋጋ ያለ ወንበዴ ቡድን እንትኑ በተራዘመ ቁጥር የሚጠቅመው ለሱ ነው። የበለጠ ኃይሉን እያጠናከረ የዲፕሎማሲ እንትኖች እየመሰረተ እና ለዝግጅት ጭምር ጊዜ እየገዛ ነው የሚሄድበት። እና ቅድም እንደተባለው በጣም ልዩ ኦፕሬሽን የሚያስፈልገው በምን ያህል ጊዜ ማጠናቀቅ አለብን የሚል ግምታዊ እንትን ሰርቶ በአጭር ጊዜ እንዲጠናቀቅ ለማድረግ የሚያስችሉ የዘመቻ እንትኖች ኦፕሬሽኖች አዘጋጅቶ መደረግ ያለባቸው መሆን መቻል አለባቸው ብዬ አምናለሁ። Even ተለቀቁ የተባሉ መሬቶችን እንኳን በተለይ ወልቃይት አካባቢ ያሉትን ብንመለከት ከሚወጡ መረጃዎች አንጻር የተቆረጠ ኃይል አለ፣ በየጫካው የገባ ኃይል አለ። እሱ ደግሞ በተስፋ መቁረጥ ውስጥ ያለና የተከበበ ኃይል ስለሆነ anytime እየመጣ ተለቋል ተብሎ እንትን በተባሉ አካባቢዎች ላይ ሰላማዊ ሰው ላይ የሚሆን የታጠቀ ኃይል ላይ ጉዳት ሊያደርስ የሚችል ራሱን ከመደበኛ ውጊያ ወደ guerrilla fighting የቀየረ አካል ነው እዛ ውስጥ ያለው። እና እንዲህ አይነት ነገሮችን ማጥራት የሚቻለው ዋናውን መደበኛውን ጦርነት በአጭር ጊዜ አጠናቆ የማጥራት እንትን ውስጥ ሲገባ ነው። እንግዲህ ከዚህ አንጻር ነገሩን በጣም ፈታኝ የሚያደርገው ግን ቅድምም የተጠቀሰው የተለቀቁ አካባቢዎች ላይ ያሉ ሰዎችን ገሎና ጨርሶ ከመሄድ ባሻገር ባለሀብቶችን አፍኖ መውሰድ፣ እስረኛ የነበሩ ሰዎች በጅምላ ቦታውን ያስለቅቀናል፣ መከላከያ ያሸንፈናል፣ ልዩ ኃይሉና ሚሊሻው ያሸንፈናል ብለው ሲያምኑ እስረኞችን ጭምር ይዞ ወደዛ አካባቢ የመሄድ፣ ሰላማዊ ነዋሪዎች እዛ ይኖሩ የነበሩ የዩኒቨርሲቲ ተማሪዎችን ጨምሮ ባሉበት አካባቢ ላይ በቀቢጸ ተስፋ በተስፋ መቁረጥ ውስጥ ሆኖ እነዚህ አካላት ላይ እርምጃ ሊወሰድ ይችላል ተብሎ አሁን ለምሳሌ አንዳንድ ወረዳዎች ላይ በተለይ በዛ በሽሬ በኩል ያለው ውጊያ ላይ እንደ መረጃ የሚነሱት አንዳንድ ቦታዎች ላይ በተለይ የአማራ ብሔር ተወላጆችን ትምህርት ቤት ላይ የመሰብሰብ ሁኔታ እየታየ እንደሆነ እንትን ይላል። ምንድን ነው የሚሆኑት? እዚህ ትምህርት ቤት ላይ እየተሰበሰቡ ያሉት ሰዎች ሲሸነፉ እንደ ማይካድራው ረሽነው ጨፍጭፈዋቸው ያልፋሉ ወይስ እነዚህ ፕሮፓጋንዳ ነው የሚሰራባቸው በሚዲያ መጥተው? እንዲህ አይነት እንትኖች አሉ። ከዚህ ባሻገር ደግሞ የኤርትራ ስደተኞች ካምፖች ብዙዎቹ እንትን ውስጥ ትግራይ ክልል ውስጥ ከመሆናቸው አንጻር እንደተመለከታችሁት ከትናንት ይመስለኛል ወይ ከትናንት ወዲያ ሰልፍ አስወጥተዋቸው ነበር። የኤርትራ ስደተኞችን ወደው ነው ሰልፍ የወጡት መንግስታቸውን ለማውገዝ ምናምን ወደሚል እንትን ውስጥ አንገባም። ግን ደግሞ እነዚህኑ ደግሞ military አልብሶ የኤርትራ ምርኮኞች እንዳሉና እነሱን እንደተቆጣጠረ ጭምር ሲያሳይ የነበረበት ሂደት አለ። እነዚህን ከፕሮፓጋንዳ ባሻገር ማየት አለብን ብዬ አምናለሁ። ቢጨርሷቸው፣ ምክንያቱም ማፈር ጠፍቷል። ማይካድራ ላይ እኮ ሰላማዊ ነዋሪው ነው፣ መከላከያ ይመጣል። ሰዎቹን ተመልክታችሁ ከሆነ እዛ የተረፉ ሰዎች የሰጡትን ቃል ቀድመው ፓትሮል ልከው ትራክተር ልከው የት ደረሰ፣ በምን ያህል ሰዓት ይደርሳል እያሉ ያጠኑ ነበር እና ለመገደል ዝግጅት ላይ እንደነበሩ ጭምር ያውቁ ነበር ማህበረሰቡ። ያመለጡ መከላከያ ይድረስልን ያሉ ነበሩ። ነገር ግን ከዛ አንጻር በየጢሻው በየምናምኑ ከ500 በላይ አስከሬን ነው እዛ አካባቢ ጥለው የሄዱት ማለት ነው ጨፍጭፈው። እና አሁንም በተመሳሳይ ሁኔታ ያ ክልል አገሬ ነው ብሎ ይኖር የነበረ የሌላ ብሔር ተወላጅ፣ ስደተኞች፣ እስረኞች፣ ባለሀብት፣ ታፍነው የተወሰዱ ባለሀብቶች ህይወት ላይ ነው እየተፈረደ ያለውና ይህንን በልዩ ኦፕሬሽን ጦርነቱን አሳጥሮ፣ መደበኛ ጦርነቱን አሳጥሮ፣ ከዛ ባሻገር ይሄ በማዘዣ ደረጃ ቤተክርስቲያንም ይደበቅ መቃብር ቤትም ይሁን ቢሮ ቁጭ ብሎ ይስጥ፣ በማዘዣ ደረጃ ግን ማዘዣ አላቸው እነዚህ ሰዎች ሮኬት እየተኮሱ። ስለዚህ እንደነዚህ አይነት ነገሮችን እንትን አድርጎ ባይጠናቀቅ እንኳን የምትዋጋው ኃይል ጫካ ውስጥ ተደብቆ የሚዋጋ ማድረግ፣ ሸማቂ እንዲሆን ማድረግ የሚቻልበትን ጉዳይ ማሳጠር አለብን። በማዘዣ ቁጭ ብሎ ሳይሆን ሸማቂ ሆኖ guerrilla fighting ይቀጥላል። ያን አካባቢ ማጥራቱ ደግሞ mission የተሰጠው አካል ይሰራበታል ማለት ነው። ያ ካልሆነ በአጭር ጊዜ ውስጥ ሌላ በጣም አስከፊ ጭፍጨፋ እንሰማለን፣ በየቦታው ያሉ ንጹሐንን ምንም የማያውቁትን። በዛው ልክ ደግሞ በአማራ ልዩ ኃይል፣ በአማራ ሚሊሻ፣ በመከላከያውም በኩል መስዋዕትነት የመብዛቱ ከመልክዓ ምድሩም እና ከሌሎቹም ነገሮች አንጻር ህዝቡም ወደ መሰላቸቱና ወዳልተፈለገ ነገር መገባቱ ይመጣል ብዬ አስባለሁ። ከዚሁ ጋር ተያይዞ ግን የምናየው ደግሞ በሌላ መልኩ የምናየው እንደ ማጠቃለያ ወስደው ነገሩ ደግሞ እየረዘመ በመጣ ቁጥር ፖለቲከኞች ደግሞ ለፖለቲካ መጠቀሚያ ጭምር ለማድረግ ፍላጎት እንዳላቸው ይታያሉ። አንዳንዴ በሰላማዊ ሰልፎች ተይዘው የወጡ መፈክሮችን ስንመለከት፣ አሁንም ሰላማዊ ሰልፍ ለማድረግ በተለያዩ አካባቢዎች ላይ ፍላጎቶችን ስንመለከት ነገሩን እዛ ከሚሞተው፣ ከሚረግፈው፣ መስዋዕትነት ከሚከፍለው፣ ንጹሐኑን ህዝብ ለማዳን ከሚዋደቀው ወታደር፣ ሚሊሻ፣ ልዩ ኃይል ባሻገር ነገሩን የፖለቲካ ማድረግ እና አንድ ፖለቲካ ፓርቲ በቁርጠኝነት ስለሚመራው ድል እየተገኘ እንዳለ እያሳዩ የፖለቲካ ትርፍ ለመሰብሰብ መሞከር በራሱ ነገ በፖለቲካ ኃይሎች በኩል የመሳሳብ ነገር እንትን ብሎ እሱ ወደ ጸጥታ ኃይሉ ሄዶ ወደ መከፋፈል ጭምር ሊያመራ ይችላል እና ከፖለቲካ ሀሳቤ መውጣት አለበት። ሰው መከላከያውን እየደገፈ ያለው፣ ሚሊሻውን፣ ልዩ ኃይሉን እየደገፈ ያለው ያ ወንበዴ ቡድን ለኢትዮጵያ ስጋት ነው ከሚልም አንጻር ነው። ኢትዮጵያ እንዳትበተን ለማድረግ የሚደረግ ዘመቻ ነው እየተደረገ ያለው። ዘመቻው ኢትዮጵያን የማዳን ዘመቻ ነው። ኢትዮጵያን በማዳን ዘመቻ ውስጥ ከዘመቻው በኋላ ያለው የፖለቲካ ፉክክር የሚጠበቅ ቢሆንም ጦርነቱ ላይ ሆኖ ፖለቲካ ትርፍ ለማግኘት የሚደረጉ ፉክክሮች ግን ያልተፈለገ ውጤት ሊያመጡ እንደሚችሉ በደንብ መታወቅ አለባቸው እና እንደነዚህ አይነት ጉዳዮችን ለመፍታት የመጀመሪያው መፍትሄ ጦርነቱን ማሳጠር ነው። እሱ እንኳን እንትን የማይል ከሆነ ግን ምንድን ነው የሚያስፈልገን? ይሄ ጦርነት ሳይሰለች፣ ብዙ መስዋዕትነት ሳያስከፍል፣ በአጭር የሰው መስዋዕትነትና አገሩንም ጭምር እዛ አካባቢ ያለውን ሕዝብ፣ የትግራይን ሕዝብ ነፃ የማውጣት ነው የሚልም እንትን ስላለው ነፃ የምናወጣው ሕዝብ ሳያልቅ እንዴት ነው ሊጠናቀቅ የሚችለው የሚለው ጉዳይ ላይ መታሰብ መቻል አለበት ብዬ አስባለሁ። አንድ ግን ያልተግባባንበት የሚመስል ነገር አለ። ማለት ራሱ ዘመቻ ውስጥ ያለው አካል ያልገባው የሚመስል ነገር በፌዴራል መንግስት አመራሮች በኩል የሚገለጸው ህወሓት ውስጥ ያለ አንድ የሆነ ጁንታ የሆነ አንጃ ነገር ነው መምታት የሚፈለገው እየመራ ያለው ተብሎ የሚታሰበው እና እሱ አይመስለኝም። የአማራ ልዩ ኃይልም የሚሊሻም መከላከያውም በዛ ደረጃ አይመስለኝም መረዳቱ። የእኛም መረዳት እንደዛ አይደለም፣ ትክክልም አይደለም እንዲህ ብሎ ማሰብ። ህወሓትን ለመጨረሻ ጊዜ መቅበር ነው ጦርነቱ መሆን መቻል ያለበት፣ መፍረስ ያለበት አሸባሪ የሆነ ድርጅት አገር ሲመራ ብዙ ነገር ሲያደርግ የነበረ፣ ከዛ በኋላ ደግሞ ከወረደ በኋላ ደግሞ መደበኛ ጦርነት የከፈተ፣ ምናልባት የህወሓት ህልውና ከቀጠለ ለሌላ ሀገር መበታተን እንትን የሚል ጉዳይ ሊያስኬድ የሚችል እንደ አልሻባብ፣ እንደ ቦኮ ሀራም፣ እንደ አይኤስአይኤስ በሽብርተኝነት ፈርጀህ አባል የነበረ ሁሉ ሳያውቅ ላደረገው ነገር ይቅርታ የሚጠይቅ፣ አውቆ ላደረገው ነገር የሚጠየቅበት አይነት ኦፕሬሽን ነው መመራት ያለበትና ይሄ ዘመቻውንም ጭምር ያፈጥነዋል፣ ለግብም ለድልም ያበቃል ብዬ አስባለሁ። እግዚአብሔር ይስጥልኝ።
መልካም፣ በጣም አመሰግናለሁ ብርሃኑ። እንዳነሳው እንግዲህ ጦርነቱ ሲታሰብ በዋነኝነት ድህረ ጦርነቱን ያለውን የሀገሪቱ ወቅታዊ ሁኔታ ማሰብ ነው። እንግዲህ በተደጋጋሚ እንደተነሳው ይህ ህግ የማስከበር እርምጃ መከላከያ እየወሰደ ያለው እርምጃ ድጋፍ ካገኘባቸው ዋና ነገሮች አንጻር የህወሓት ቡድን ለሀገር ችግር ነው የሚል መነሻ ተነስቷል። ይሄ ደግሞ ያንን አካባቢ እንግዲህ የፌዴራል መንግስቱ አሁን ባዋቀረውም ጊዜያዊ አስተዳደር በኩል እየተሄዱ ያሉ፣ ወደ ትግበራ እየተቀየሩ ያሉ አንዳንድ ነገሮች አሉ። ስራ አስፈጻሚዎችን እስከ መሾም ድረስ እየደረሰ ነው። ስለዚህ ከዚህ በኋላ ሊከብዱ የሚችሉ ጉዳዮች እንደውም ዋናው ከጦርነቱ በኋላ ምን አይነት ኢትዮጵያ፣ ምን አይነት የትግራይ ክልል ሊፈጠር እንደሚችል ቀድሞ የታሰበበት ሊሆን ይገባል የሚሉ ሀሳቦች እየተሰነዘሩ ይገኛሉ በአሁኑ ሰዓት። ከሱ በተጨማሪ ማዛ እንድታነሹ የምፈልገው ሀሳብ ምንድን ነው? ከዚህ ከዓለም አቀፍ ተጽዕኖና የድርድር ሀሳቦችን ደጋግሞ ከማንሳት አንጻር እየተነሱ ያሉ ሀሳቦች አሉ። ምናልባት የፌዴራል መንግስቱ እነዚህ ወንጀለኞች ሳይያዙ ወይም ደግሞ ሕግ የማስከበር እርምጃዬን ሳልጨርስ ስለ ድርድር ማወራበት ጉዳይ የለም የሚል ዝግት ያለ ነገር ተነስቷል። በአንጻሩ ደግሞ በህወሓት አመራሮች በኩል ይሄ ነገር ይነሳል። በተጨማሪም ከትላንት በስቲያ የተፈጠረው በኤርትራ ላይ በአስመራ ከተማ ላይ ተሰንዝሯል የተባለው የቦምብ ጥቃት እንግዲህ ሌላው መነጋገሪያ ጉዳይ ነበረ። የህወሓት አመራሮች በተደጋጋሚም እንደሚያነሱት ጠቅላይ ሚኒስትሩን ከፕሬዚዳንት ኢሳያስ አፈወርቂ ጋር አንድ ላይ አድርገው ነው እንግዲህ ክሳቸውን የሚያቀርቡት፣ ወቀሳ የሚያቀርቡት፣ በሁለት ኃይል እየተወጋን ነው የሚል ተደጋጋሚ ክስ ስለሚያቀርቡ ማለት ነው። ለዛ ነገር ምናልባት ከኤርትራ በኩል ምን አይነት ምላሽ ተሰጠና ሌሎች ጉዳዮች ያው ግልጽ የሆኑ ነገሮች የሉም እንደ መረጃ ስናየው። ነገር ግን ባለው ሁኔታ የፌዴራል መንግስቱ ወይም ደግሞ የመከላከያ ሰራዊቱ ይህንን እርምጃ ለመውሰድ የማንንም ድጋፍ አልጠይቅም የሚል ምላሽ የሰጠበት ጉዳይ ነው። ይሄ እንደውም ለማወናበጃ ነው እየተጠቀመ ያለው ህወሓት። ማርከናል ለማለት የኤርትራንም የመከላከያ ሰራዊትን ልብስ የለበሱ ሰዎችን በአልመዳ ጨርቃጨርቅ በማስመረት ያንን ነገር እየቀሰቀሰ ነው እንጂ የተፈጠረው ነገር በሙሉ ውሸት ነው፣ የምንም የውጭ ጣልቃ ገብነት የለም የሚል ሀሳብ ተነስቷል። በህወሓት በኩል ደግሞ ይህን ነገር ስለ ድርድር መነሳቱ ስለ ጉዳዩን ዓለም አቀፍ ከማድረግ አንጻር ደግሞ ጥቅሞች ያገኝበታል ተብሎም ሀሳቦች ተነስተዋል። እሱን እናንሳና ወደ ሌሎች ሀሳቦች እመጣለሁ።
እሺ፣ አመሰግናለሁ ሀሰን። እንግዲህ በዋነኝነት አንተ የሄድክባቸው point ኦች እንዳሉ ሆኖ ግን ቅድም ብርሃኑ ሲሄድበት እንደነበረው ጦርነቱ በጊዜ መጠናቀቅ አለበት ወይም ደግሞ በጣም በአጭር ጊዜ ውስጥ መጠናቀቅ አለበት ከሚባለው ወይም ደግሞ ከምንልበት መሰረታዊ ምክንያት አንዱ ይሄ ነው። ዓለም አቀፍ ይዞታ ወይም ዓለም አቀፍ ስዕል እንዲኖረው ጦርነቱ ሕግን የማስከበር ነው ይላል የፌዴራል መንግስቱ። ሕግን የማስከበር፣ ወንጀለኞችን የመያዝ፣ በሌላ በኩል ደግሞ በአማራ ልዩ ኃይልና በሚሊሻዎች በኩል ደግሞ የሚነሱ point ኦች አሉ። በትክክል እየተዋጉና ቦታዎችንም እያስመለሱ ርስት የሆኑትን ቦታዎች፣ ይገባናል የሚሏቸውን ቦታዎች ለማስመለስ ዋጋ የሚከፈልበት፣ በአንድ ሀገር ውስጥ የሆነ ቡድን ላይ ትኩረት የተደረገበት ጦርነት ሳይሆን ዓለም አቀፍ የሆነ ስዕል ያለው፣ ምናልባትም ደግሞ ከሀገር ሉዓላዊነት ጋር ተያይዞ አጀንዳቸው ማድረግ የሚፈልጉ በሀገር ውስጥ ያሉ የፖለቲካ ኃይሎች አሉ። ይሄ ጉዳይ የኤርትራ እጅ አለበት ሲባል፣ ጦርነቱ ላይ ኤርትራ አለችበት ሲባል በትክክል ከሀገር ሉዓላዊነት ጋር ጥያቄ የሚያስነሳ ሊሆን ይችላል። በሁለተኛነት ደግሞ ይህን ጉዳይ ዓለም አቀፍ ጦርነቶች እንዲመስልና ወይም የ proxy war፣ ይሄ አንድን አካል በመጠቀም የሚደረግ ጦርነት እንዲመስል የሚሄዱበትን ዘመቻ ወይም የሚሄዱበትን ርቀት ማየት ይቻላል። ለምሳሌ በመጀመሪያ ላይ ወረራ ሊካሄድብን ነው የሚል አጀንዳ። በነገራችን ላይ ከጦርነቱ በፊት የነበረውን ጊዜ የምናስታውስ ከሆነ ከኤርትራ መንግስት ጋር ለመስራት በተደጋጋሚ ጥያቄዎችን ሲያቀርብ የነበረው የህወሓት ቡድን ነው አይደል? የፌዴራሉ መንግስት አብሮ ይሰራ ነበር። ኢሳያስ አፈወርቂና የፌዴራሉ መንግስት ያላቸው ግንኙነት ምንድን ነው እስከምንላ question እስከምናደርግ ድረስ የነበራቸውን ግንኙነት እናውቃለን። ይሄ ሁሉ ሆኖ ግን ግንኙነቱን ከህወሓትና የኤርትራ መንግስት ለማድረግ ልመና ጭምር ሲያካሂዱ እንደነበር በ TPLF በኩል እናስታውሳለን። Okay፣ ምናልባትም ይሄ ጦርነት ሲመጣ ከጎን የማድረግ ፍላጎት እንደነበራቸው ወይም ደግሞ እነሱን ተጠቅመው አቅማቸውን ከፍ የማድረግ፣ የድርድር አቅማቸውን ወይም ደግሞ ጥያቄዎቻቸውን የማስፈጸም አቅማቸውን ከፍ የማድረግ interest ኣቸውን ቀድመን እናውቃለን። Okay፣ ያልተሳካም። ወደ ጦርነቱ ከተገባ በኋላ ደግሞ ምንድን ነው የሚያስፈልገው? በጠላትነት መፈረጅ፣ እነዚህን አካላት በጠላትነት መፈረጅ ነው የጀመሩት። ሊወሩን ይችላሉ፣ ወረራ አካሂዶብናል፣ ትንኮሳ እየተካሄደብን ነው። Even እንግዲህ ልብሳቸውን አልብሰው፣ ይሄን ደግሞ ከዚህ በፊት የሚያደረጉት ነገር ስለሆነ ማለት ነው። ከዚህ በፊት ታስታውሱ ከሆነ የኦሮሚያ ልዩ ኃይልን ልብስ አልብሰው ሁሉ ቤቶች ሲያቃጥሉ ምናምን ፖሊሶች የታዩበትን ዜና እናስታውሳለን። አሁንም እንዲህ አይነት ወታደሮችን ማርከናል፣ already ጦርነቱ ከኤርትራ ጋር ተጀምሯል የሚል image፣ በኤርትራ በኩልም ወረራ እየተካሄደብኝ ነው የሚል image ተፈጥሯል። ያንን እንኳን ጆሮ የሚሰጣቸው ሲያጡ ራሳቸው ሮኬት እንግዲህ አስወንጭፈው ጉዳት አድርሰው፣ ስለዚህ የዛን ደግሞ reaction expect እያደረጉ ነው፣ እየጠበቁ ነው ማለት ነው። ስለዚህ ፍላጎቱ አላቸው ማለት ነው። ከፍላጎቱ ምንድን ነው ማትረፍ የሚፈልጉት ከዚህ ብለን ስናይ ዓለም አቀፍ ስዕል የቀጠና ስጋት ነው ተብሎ በዓለም አቀፍ ማህበረሰብ understand እንዲደረግ ይፈልጋል። ደግሞም ከባድ የቀጠና ስጋት ነው የሚሆነው ኤርትራ ስትኖርበት። ከዚያ በኋላ ሌሎች የቀጠናው ሀገራት ደግሞ interest ኣቸው ይመጣል ማለት ነው። በዚህ ጦርነት፣ በየትኛውም ሀገር ጦርነት ላይ interest ቡድኖች ይኖራሉ። ሊያውም በኢትዮጵያ ባለው በጣም tense በሆነ ጉዳይ፣ ለምሳሌ ግብጽ የራሷን interest ታሳያለች። ከዚህ በኋላ እነ ሶማሊያ፣ እነ ጅቡቲ ያላቸውን በቀጠናው ላይ ያላቸውን ፍላጎት የሚያሳኩት ከማን ወገን ከመቆም ነው የሚል አጠቃላይ ስጋቱ ወዴት ይመጣል ማለት ነው? ወደ ቀጠና አቀፍ ስጋት ይሆናል። ዓለም አቀፍ ትኩረትን እየሳበ ይመጣል ማለት ነው። ስለዚህ ይሄንን ፍላጎት እንዳላቸው በትክክል ማየት የምንችልበት ነው። Then ዓለም አቀፍ ስዕል ሲኖረው ምን ይፈጠራል? ጣልቃ ገብነቶች ይቀጥላሉ። ጣልቃ ገብነቶች ከሁለት አይነት አንጻር really ጦርነቱ ላይ ጣልቃ መግባትና መደገፍ ሊመጣ ይችላል። ራሱ proxy war የሚለው ነገር በትክክል happen ሊያደርግ ይችላል። በቀጥታ እጃቸው መሳተፍ የማይችሉ ነገር ግን እንዴት አድርገን መጠቀም እንችላለን የሚሉ ሀገሮች ይሳተፉበታል። ሁለተኛው ትላንትና በአልጀዚራ Arabic ላይ ያየነው የነበረው ነገር እና ከዛ በኋላ በጣም ሰውም aggressively ማህበራዊ ሚዲያው ላይ ሲናገርበት በጣም ሲያስቆጣው የነበረው፣ መንግስትም በፍጹም የድርድር ሀሳብ የለንም፣ ህግን የማስከበር ስራችንን ሳናጠናቀቅ ወደዚህ አንገባም የሚል፣ ግን ደግሞ fake news አለመሆኑ፣ fake news ነው የሚል ነገር ማረጋገጥ አልቻልም፣ አላልንም እኛ ይላሉ። እዚህኛው ጋር ደግሞ የተጻፈው ነገር ከሚዲያው እውቅና ውጪ መሆኑን ወይም ደግሞ የውሸት ዜና መሆኑ ደግሞ የተረጋገጠ ነገር የለም። ዞሮ ዞሮ ግን አጀንዳ ሆኖ የቆየ ነገር ነው። በብዙዎች አይምሮ ውስጥ፣ በብዙዎች ሀሳብ ውስጥ ሲመላለስ የቆየ ጉዳይ ነው። ዓለም አቀፍ ሲሆን ይሄ ጉዳይ ዓለም አቀፍ ቅድም ያልኩት የ proxy war እድሉ እንዳለ ሆኖ እንደገና ደግሞ የማስታረቅ፣ የድርድር፣ የሽምግልና ሀሳቦች ሊመጡ ይችላሉ። እነዚህ ከየት ይመጣሉ? Including አሜሪካ፣ ሌሎች። እንግዲህ አሜሪካ አዲስ መንግስት የሚቋቋሙባት ሀገር ነው የምትሆነው ከዚህ በኋላ። በኢትዮጵያ ጉዳይ ላይ የሚኖራቸው አቋም ምን እንደሆነ ገና ማይታወቅ ነው። ስለዚህ የእነሱ አቋም የሚታይበት፣ ሌሎች የጎረቤት ሀገራት እንደተባለው ኡጋንዳን ጨምሮ ሌሎች እነ ሶማሊያን፣ ጅቡቲ የሽምግልናና የድርድር አጀንዳዎችን ይዘው ይመጣሉ። ይሄ ደግሞ ለ TPLF አዋጭ ነው። በነገራችን ላይ ከዚህ በፊት እኔ ትክክለኛ የሆነ አቋሜ ነው። በውይይትና በድርድር ችግሮች ይፈታሉ፣ መፈታት አለባቸው። የተሟጠጠ የድርድር ሂደት አልተካሄደም ብዬ ባስብም ከዚህ ከጦርነት በኋላ ግን ድርድር መጀመር አሸናፊነት ለ TPLF ነው የሚሰጠው። ምክንያቱም የምንደራደረው ከዚህ በኋላ በኢትዮጵያዊነት ላይ ነው። ከዚህ በኋላ ድርድሮች ከመጡ ለድርድር የምናስቀምጠው TPLF በ winning psychology፣ በአሸናፊነት መንፈስ ነው የሚመጣው። Plus to that ለድርድር የምናቀርበው ሀገራችንን ነው፣ ኢትዮጵያን ነው ለድርድር የምናቀርበው። ስለዚህ ይሄንን ጉዳይ ይፈልጉታል፣ የጦርነቱን እድሜም ያራዝመዋል ማለት ነው። በድርድር በሽምግልና እየተባለ እንዲህ አይነት ነገሮች የሚራዘሙበት interest ይመጣል ብዬ ነው የማስበው። ሌላው ይሄ ጦርነት መራዘሙ በጣም ከባድ ችግር የሚፈጥረው፣ ዛሬ CNN ላይ አንድ documentary እንደው አጠቃላይ ስለ ጦርነቱ የነበረውን ነገር ሲያሳዩ በዚህ በ14 ቀን ጦርነት ውስጥ እንግዲህ እነሱ 20 ሺህ ይሉታል፣ እንደው የተጋነነ ቁጥር ነው ብለን ብንወስድ እንኳን ከ10 እስከ 15 ሺህ ሰዎች ወደ ሱዳን ተሰደዋል። ከተለያዩ ጦርነቱ ካለባቸው ቦታዎች እነ ሁመራ፣ ማይካድራን፣ በተለይ ከማይካድራ አካባቢ በጣም ብዙ ሰዎች እንደተሰደዱና ሱዳን ገብተው በጣም በአሰቃቂ ሁኔታ ላይ እንዳሉ ማየት ተችሏል። ምግብ የለም፣ ገና ስደተኞች ይመጣሉ ተብሎ expect ም ስላልተደረገ ይህን ያህል የተዘጋጀ ቦታም እንኳን የለም። ያሉበትን ሁኔታ በደንብ በቪዲዮ በተንቀሳቃሽ ምስል ማየት ተችሏል ማለት ነው። ስለዚህ ጦርነቱ በጨመረ ቁጥር የሚሰደዱ ሰዎች፣ ጉዳት የሚደርስባቸው ሰላማዊ ዜጎች፣ እንደገና ደግሞ frustration ኑ፣ ይሄ ነገር frustration እየፈጠረ ይመጣል ሌላው ማህበረሰብ ላይ። ይሄን ነገር እያራዘመ ይሄድና ህዝብ በአንድ ድምጽ ከዚህ ድጋፍ ከመስጠት በላይ ወደ ስጋት የሚመጣና ድጋፍን የማሳጣት፣ እንደውም ደግሞ እነዚህ ተጎጂዎች በጨመሩ ቁጥር፣ right፣ እንደገና ደግሞ even እንቅስቃሴዎች እኮ limit እየሆኑ ይመጣሉ። ለምሳሌ ባህር ዳር ላይ ያለውን ጉዳይ ማየት እንችላለን። ሮኬቱ እነሱ ካስወነጨፉ በኋላ የበረራ completely ቆሟል። ባህር ዳርም ወደ ጎንደር፣ ወደ አማራ ክልል ያሉ የበረራ እንቅስቃሴዎች ቆመዋል። ከዛ በኋላ ሰዎች በስጋት ምክንያት ደግሞ፣ ምንም ሳይፈጠር በስጋት ምክንያት ደግሞ ሌሎች የትራንስፖርት አገልግሎቶች መንቀሳቀስ አማራጭነታቸውን እየቀነሱ ስጋቶች ስለሚሆኑ ሰዎች እንቅስቃሴያቸውን ይገድባሉ። ስለዚህ የኢኮኖሚው እንደገና ደግሞ የስደተኛውም የተጎጂውን ቁጥር በጨመረ ቁጥር መንግስት ወደ ተጽዕኖ ይገባል። ወደ ድርድር ሀሳቦች፣ ወደ ንግግር ሀሳቦች መምጣት ይችላል ብለው ስለሚያስቡ በየትኛው መንገድ ጦርነቱን ማራዘም፣ ዓለም አቀፋዊ ስዕሎችን መፍጠር፣ ከዛ በኋላ በጫና ውስጥ የሚካሄድ ጦርነት ለማድረግ የሚካሄዱ ስራዎች ይቀጥላሉ ብዬ ነው የማስበው። ስለዚህ ብቸኛው አማራጭ ቅድም ብርሃኑ እንዳለው ምናልባት የተለዩ የጦርነት ኦፕሬሽኖች ሊፈጠሩ ይችላሉ። ያንን ባለሙያዎች ናቸው ሊተነትኑትም ሊናገሩትም የሚችሉት። ግን ለምንም ለድርድር የማይቀርበው፣ ለየትኛውም ንግግር የማይቀርበው ነገር ይሄ ጦርነት በአሸናፊነት በአጭር ጊዜ ውስጥ መጠናቀቅ እስካልቻለ ድረስ አሁን ያለው የአሸናፊነት ስሜቱ፣ even ድሎቹ እያየናቸው ያሉት ተጨባጭ ድሎች እየተብለው እየተመዘገቡ ያሉት በመከላከያ ሰራዊትም በአማራ ልዩ ኃይልና ሚሊሻም እየተቀበልናቸው ያሉት የድል አጀንዳዎችና ዜናዎች ከዚህ በኋላ ምን ያህል ድረስ ይቀጥላሉ፣ ወደ መጨረሻው እንዴት አድርገው ያደርሱናል የሚለውን ነገር ወይም ደግሞ backfire even ሊያደርገን የሚችልበት እድል ስለሚፈጠር እንደ መንግስት እንዲህ አይነት ጉዳዮች ላይ ትኩረት ተሰጥቶ ሊሰራ ይገባል ባይ ነኝ።
መልካም፣ በጣም አመሰግናለሁ። ውይይታችን ይቀጥላል። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አባይ ሚዲያን በቋሚነት በመደገፍና ወደ ሳተላይት በማውጣት ኢንተርኔት የማያገኘውን ሰፊውን የኢትዮጵያ ሕዝብ እርስዎ የወደዱልንን የማህበራዊ፣ የፖለቲካዊ፣ የኢኮኖሚያዊና ሌሎች የመዝናኛ ፕሮግራሞችን በሰፊው ለማዳረስ በሚደረገው ጥረት ውስጥ ጥርጊያውን ያበጃሉ። አባይ ሚዲያ።
የትም መቼም ስለ ኢትዮጵያ።
ውድ የአማራ ባንክ ባለአክሲዮኖች፣ አሁን የመስራች ጉባኤውን የምናከናውንበት ወሳኝ ምዕራፍ ላይ እንገኛለን።
ከ150 ሺህ በላይ ያሉ ባለአክሲዮኖችን በአንድ ቦታና በአንድ ጊዜ መሰብሰብ ባለመቻሉ የውክልና አሰራርን መርጠናል።
ለዚህ ደግሞ 34ቱን አደራጆች ውክልና እንድትሰጡ እንጋብዛለን።
ከህዳር 1 እስከ ህዳር 15 2013 በአዲስ አበባና ድሬዳዋ፣ ከህዳር 16 እስከ 30 በአማራ ክልል የዞን ከተሞች፣ ከህዳር 1 እስከ 30።
በውጭ ሀገራት የምትገኙ ባለአክሲዮኖች በየአካባቢያችሁ ውክልና በመስጠት በፖስታ ቤት መላክ ትችላላችሁ።
የአክሲዮን ሽያጩ ህዳር 21 2013 ዓ.ም የሚጠናቀቅ መሆኑን እንገልጻለን። ለበለጠ መረጃ 7285 የጥሪ ማዕከልን ተጠቀሙ። አማራ ባንክ አክሲዮን ማህበር።
ተመልሰናል ተመልካቾቻችን፣ ውይይታችን ይቀጥላል። ወደ ሁለተኛው ርዕሰ ጉዳይ ከመግባት በፊት ግን ቅድም ስለ ድርድር እያነሳናቸው የነበሩ ሀሳቦች አሉ። ምናልባት ድርድርን በሚመለከት የጠቅላይ ሚኒስትር አብይ አህመድ መንግስት በተደጋጋሚ ያነሳቸው ጉዳዮች ቢኖሩም፣ ቅድምም ማዛም በደንብ እንዳየችው ሕግ የማስከበር እርምጃ ይቀጥላል ቢባልም እንደ ድርድር የቀረቡ ቅድመ ሁኔታዎች ነበሩ፣ መነጋገሪያም ስለነበሩ እነሱን አንስተን አሁንስ ምን ሊጠበቅ ይችላል የሚለውን ላንሳ። የዚህ በአስቸኳይ ጊዜ አዋጁ በኩል ከግብረ ኃይሉ አመራሮች መካከል አንዱ የሆኑት አቶ አምባሳደር ሬድዋን ሁሴን ያነሱት ሀሳብ ነበር። በተለይ ከሰሜን እዝ ተዘርፈዋል የተባሉ መሳሪያዎች ወይ እንዲመለሱ ወይ መውደም አለባቸው የሚል ነው። ሁለተኛ ደግሞ ወንጀለኞችም በቁጥጥር ስር መዋል አለባቸው የሚል ሀሳብ ተነስቷል። በአንድ በኩል ይህንን የሚያዩ አካላት አሁን ወቅቱ አይደለም፣ የድርድር ወቅቱ አይደለም። ምክንያቱም የፌዴራል መንግስቱ ብዙ ርቀት ተጉዟል። ይህን እርምጃ ወስዳለሁ በሚለው ሂደት ላይ የትግራይን አብዛኛውን አካባቢም ተቆጣጥሯል ማለት ይቻላል ብለው ያነሳሉ። በተለይ ቅድም እንደተጠቀሰው በየቀኑ ቢያንስ አንዳንድ ወረዳዎች፣ አንዳንድ ከተሞች፣ አንዳንድ እየተባለ በዚህ በደቡብ በኩል በርካታ ይሆናል። የምዕራቡንም ስናየው አብዛኛው በሚባል ደረጃ እንግዲህ ወደ ማዕከላዊ ትግራይ የመምጣት ጉዳይ እንደሆነ ያነሳሉ። በተለይ ድንበር የተዘጋባቸው የአፋር እና ሌሎች አካባቢዎችን ለምሳሌ ሲያነሱ አሁን ባለው ሁኔታ የማዕከላዊ የትግራይ ክፍል ተከቧል ማለት ይቻላል በሚል ቃላትም ይገልጹታል ማለት ነው። እንግዲህ ያኛው ኃይል አለ በላይ ይመጣው፣ አሁን ደግሞ ከታች ወይም ደግሞ ከደቡብ ክፍል እየሄደ ያለው በማንሳት ማለት ነው። ስለዚህ ድርድርን በሚመለከት እንደው የመጨረሻ ሀሳብ እናድርገው ብዬ ነው ወደ ሁለተኛው ርዕሰ ጉዳይ ከመሄዳችን በፊት።
አዎ፣ ድርድርን በሚመለከት እኮ ያው ጦርነት ተጀምሯል። በዚህ ውስጥ በጣም ብዙ ጉዳት እየደረሰ ነው። በአንድም በሌላም መልኩ የህወሓት ኃይል ተሸናፊ እየሆነ ነው። ስለዚህ ቀድሞ የነበረ የድርድር እንትን ማነው የሽግግር መንግስት ካልሆነ በስተቀር አንደራደርም የሚል ነበር አይደል? በሰላሙ ጊዜ በህወሓት በኩል። እሱ አሁን ምንም ነገር ሊሆን አይችልም። መቼ ነው ከአንድ ቀን በፊት ዶክተር ደብረጽዮን በሰጡት መግለጫ ውስጥ የመጨረሻውን የቀቢጸ ተስፋ ንግግራቸውን ነው ያደረጉት። መከላከያው ማፈሪያ ነው፣ የሆነ ሀገር ምናምን ነገር እንትን ብሏል፣ ክዶናል። ስለዚህ የትግራይ መከላከያ ይሄንን ይመክታል ምናምን የሚል አይነት፣ በቃ ትግራይን እንደ ሀገር አድርጎ ከመከላከያው ጋር ከምናምኑ ጋር እንትን እንዳለ የሚያሳይ እንትን ነው ያለው። እና አሁን ወደ ድርድር የሚገባ ከሆነ ድርድሩ በህወሓት ሽንፈት መጠናቀቅ አለበት ነው። ወደ ድርድር ከገባ ድርድር ሳይሆን መሸነፉን ማመን አለበት ወደሚለው ነው ለምሳሌ አጠቃላይ የህወሓት አመራሮች እጃቸውን የሚሰጡ ከሆነ፣ ለንጹሐኑ ከሆነ ድርድር፣ ይሄ ሁለት ድርጅቶች ህወሓት የሚባል ድርጅት እስከሚቀብር ድረስ ማሄድ ድርድር ድርድር አይደለም። ምክንያቱም ከዚህ በፊት በነበሩ እርቅ እየተካሄደ ነው፣ ጥሩ ተስፋ አለው፣ እንዲሆነ እንዲሆነ በሚሉ ማባቢያዎችና መቀባባቶች እዚህ ጦርነት ላይ ደርሰናል። ምንም አይነት እርቅ ሳይኖር፣ ምንም አይነት ንግግር ሳይኖር እና በዚህም በዛም በኩል ብዙ ነገሮች በሚነሱበት ጊዜ፣ ስለዚህ የሚፈለጉ በተለይ የሚፈለጉት ተብለው እንትን ያሉ ሰዎች እጃቸውን የሚሰጡበት እድል ካለ፣ ምናልባት የድርድሩ ማዕቀፍ ሊሆን የሚችለው የመጨረሻ ደረጃ ሆኖ ወደ ድርድር ከተደረሰ በጦር ፍርድ ቤት ጉዳያችሁ ይታያል እና ለሕይወታችሁ ዋስትና እንስጣለን ሊሆን ይችላል። ይሄ የሚሆነው ግን ህወሓት መሸነፉን ማረጋገጥ ከቻለ ነው። ላለመደምሰስ የሚደረግ ድርድር ነው እንጂ ጦርነት ተኩስ አቁመን እንደራደር የሚል ድርድር ላይ ዛሬ ላይ ቆሞ መነጋገር በግልጽ ቃል ይሄ አሁን እየተዋደቀ ያለውን አካል ከጀርባ መውጋት ነው። ምንም እንትን የለው። በቃ ድርድር የሚያስፈልግበት ጊዜ ላይ አይደለም። በጣም ረጅም እንትኖች ተደርገዋል። ከጦር ወንጀለኝነት በላይ ደግሞ ሲቪሎችን ጭምር በመጨፍጨፍ ከባድ የሆነ ወንጀለኝነት ተፈጽሟል። ስለዚህ ድርድር ሊሆን የሚችለው ከዚህ ቀደም የነበረው ነገር ነበረ እና በአጠቃላይ ከዚህ ከሰው መፈናቀል፣ ከንጹሐን እንትን ማለት፣ ቅድም ያነሳኋቸው ታፍነው የተወሰዱ አሁንም ሊወጡ ያልቻሉ እና ንጹሁ ነፃ እናወጣዋለን የሚባለውን ህዝብ በማሰብ በመጨረሻ ደረጃ ላይ ወደ ድርድር እንሄዳለን ከተባለ በሽንፈት የተደመደመ እጅ በመስጠት፣ መሳሪያ በማስረከብ እና በጦር ፍርድ ቤት ለመታየት በመስማማት ላይ የቆመ ካልሆነ በስተቀር ሁለት አካላት ህወሓት የሚባል እንትን ኖሮ እና አመራሮች ኖረውት እነሱ ደግሞ ከማዕከላዊ መንግስቱ ጋር የተደራደሩ ድጋሚ አዲስ የሆነ የወንበዴ ቡድን መፍጠር ነው እና እሱ ላይ ለሌላም ጭምር ልምድ መስጠት ነው የሚሆነው። ከህወሓት በኋላ ፈታኝ የሆነውም ኃይል በዚሁ ሙቀት፣ በዚሁ ወኔ፣ በዚሁ የአርበኝነት ስሜት መደቆስ አለበት። እዛ ጋር ከተደራደርክ ግን ለሌሎቹም ጭምር ልምድ ሰጥቶ አገሪቷን ወደ civil war መክተት ነው የሚሆነው እና በዚህ ጉዳይ ላይ ቆም ብሎ ማሰብ አለበት። ዜናው ግን እንደው ዝም ብሎ fake news ነው ወይ፣ በዚህ ደረጃ ነው ወይ የወጣው የሚለው በደንብ ነገሩን ማየትና ማጣራት ይፈልጋል። Fake news ከሆነ ጥሩ፣ ምንም እንትን አይደለም። ግን ከዚህ ጀርባ የተናገረም እንኳን ሰው ካለ ነገሩን በደንብ ተንትኖ በአደባባይ ማሳወቅ አለበት። ምክንያቱም ልጆቹን እየከፈለ ነው ማህበረሰቡ። ወጣቶች ህይወታቸውን ትተው በዚህ ጦርነት ላይ አሸናፊ ለመሆን እየተዋደቁ ነው እና እሱ ላይ በደንብ መታሰብ አለበት ባይ ነኝ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ብርሃኑ። ወደ ሁለተኛው ርዕሰ ጉዳይ ነው በቀጥታ የምገባው። ቅድም እንዳስተዋወቅኩት የመተከሉ ጉዳይ ሌላው አነጋጋሪ ጉዳይ ነው። ማለትም እየተፈጸሙ ባሉ ጥቃቶች የንጹሐን ህይወት ማለፉን መረጃዎች እየጠቆሙ ነው። ምናልባት የሰብአዊ መብት ኮሚሽንም ይህንን ጉዳይ የሚያረጋግጥ መግለጫ ወጣበት ነው። በአጠቃላይ እንግዲህ የክልሉ መንግስት፣ በተለይ የቤንሻንጉል ጉሙዝ ክልል መንግስት የሚሆን አጠቃላይ የፌዴራል መንግስቱም በሌሎች አካባቢዎች ላይ የሚፈጠሩ ችግሮች ወይም ደግሞ ታጣቂዎች ለሚፈጽሟቸው ጥቃቶች ያው የህወሓት እጅ አለበት የሚለውን ነገር አጠናክሮ ነው ሲያስረዳ ያለው። እንግዲህ በህወሓት በኩል አሁንም እንግዲህ ሳይሆን ከአሁን በፊትም በነበሩት የ2 ዓመት እና ከ2 ዓመት ተኩል ገደማ በላይ በሆኑ ጉዳዮች፣ በሆኑ ክስተቶች በሙሉ ታጣቂዎችን በየክልሉ በማሰማራት እንደዚህ አይነት ችግሮች እንዲፈጠሩ እያደረገ ነው የሚል አለ። የመተከሉ ትንሽ ለየት የሚያደርገው እንግዲህ መደጋገሙና መቆም አለመቻሉ ነው። ምናልባት ከሌሎቹ አካባቢዎች ለየት የሚያደርገው አንድ ወርና ከዛ በላይ እንኳን እረፍት የሌለበት ነው ማለት የሚቻል ነው። ወረዳዎችን እየቀያየረ፣ ቀበሌዎችን እየቀያየረ የአይነት ጥቃት የተፈጸመ ነው። የባለፉት እንግዲህ የዳንጉር፣ የቡለንና ሌሎች ወረዳዎች በጣም ዘግናኝ ጭፍጨፋ የተፈጸመበትና የክልሉ መንግስት እንግዲህ በርካታ አመራሮችን፣ የዛን ዞን አመራሮች በሙሉ ከኃላፊነት ያነሳበት፣ የታሰሩም አካባቢም የቀየሩና ሌሎች እርምጃዎች የወሰደበት ነበረ። የፌዴራል መንግስቱም ከብዙ ዝምታ በኋላ ጠቅላይ ሚኒስትሩም በዚህ ጉዳይ ላይ ሀሳባቸውን የገለጹበት፣ የአማራ ክልልና የዚሁን የቤንሻንጉል ጉሙዝ ክልል አመራሮችን ያነጋገሩበትና በአጠቃላይ ደግሞ ዞኑ በዚህ በኮማንድ ፖስት ስር እንዲሆን የተወሰነበትን ጉዳይ እናነሳለን። ወራት እየተቆጠሩ ነው። ነገር ግን የመከላከያ ሰራዊት በየአካባቢ ቢሆንም አልፎ አልፎ የመከላከያ ሰራዊት የለባቸውም ተብሎ በሚታሰቡ ቦታዎች ላይ በታጣቂዎች በሚፈጸሙ ጥቃቶች ንጹሐን እየሞቱ እንደሆነ የሚያመላክት ነው። የዚህ የሁለት ቀኑም እንግዲህ በዚሁ በመተከል ዞን በድባጤ በተሰኘ ወረዳ በተለይ በሁለት ቀበሌዎች እንደሆነ ነው ነዋሪዎችም ለእኛም ለአባይ ሚዲያ አስተያየታቸውን እየሰጡ በነበረበት ወቅት ነው። ዛሬ ባነጋገርናቸው መረጃዎች እንኳን ብናይ የተኩስ ልውውጥ ያልቆመበት እንደሆነ ገልጸዋል። ጥቃቱ ምናልባት ግልጽ ነው ግልጽ ያልሆነባቸው ጉዳዮች አሉ። ምክንያቱም በንብረት ዘረፋና በአካባቢውን ሰላም በመንሳት ላይም የተመሰረቱ እንደሆነ አንስተዋል። ምናልባት ንጹሐን ላይ የደረሱ ጉዳቶች እንግዲህ በቁጥር ደረጃ ከ50 በላይ የሞቱ እንዳሉም እስከ 80 ድረስ የሚገመት መረጃ ነው የወጣው። በክልሉ መንግስት በኩል የተረጋገጠ ባይኖርም ትላንት ግን ይህንን ጥቃት ሰንዝረዋል ተብሎ የታሰቡ ወደ 16 የሚሆኑ የታጣቂዎችን ደምስሰናል የሚል መግለጫ ወጥቷል፣ የክልሉ ፖሊስ ማለት ነው። በዚህ መረጃ መሰረት እንግዲህ ለመች ነው የዚህ አካባቢ ጉዳይ ተፈቶ ከዚህ ከጥቃት ከንጹሐን ሞት ጋር በተያያዘ አካባቢው የማይነሳው የሚል ጥያቄ አስነስቷል። እሱን ጉዳይ እናንሳና መዓዛ ወደ ሌሎች ሀሳቦች እመጣለሁ።
እሺ፣ አመሰግናለሁ ሀሰን። እንዳልከው በጣም ከባዱ ነገር የዚህ አካባቢ ጉዳይ ወይ ወደ ለየለት ጦርነት ገብቶ አሁን አገሪቱ በሰሜን በኩል እያስተናገደች ያለችው አይነት ጦርነት ሆኖ በታጣቂዎች መካከል የሚደረግ ነገር ይሆንና ራሱን የቻለ አንድምታ ይኖረዋል። ግን ካለፉት 2-3 ወራት ጀምሮ ቁጥሮች እስከሚቀሉን ድረስ፣ የአሟሟት ዜናዎች ወይም አጀንዳዎች ተራ እስከሚሆኑብን ድረስ ሰዎች ይገደላሉ፣ በቀስት ይገደላሉ፣ በጥይት ይገደላሉ፣ ቤታቸው ይቃጠላል፣ አስከሬናቸው ይቃጠላል። ብዙ ነገሮችን እያስተናገድን መንግስትም ራሱ ከአቅሙ በላይ የሆነበት ደረጃ እንደደረሰና even በምክትል ጠቅላይ ሚኒስትሩ አማካኝነት እንደውም እስከ ማስታጠቅ ደረጃ ደርሰን ራሳቸውን መከላከል፣ እንግዲህ ራሳቸውን ይከላከሉ እናስታጥቃቸው ማለት እንግዲህ አንድ በመከላከያ ቁጥጥር ስር ያለ ክልል ነው። በነገራችን ላይ እንደ ከኮማንድ ፖስትነቱ በተጨማሪ መከላከያ ገብቶ control ያደርገዋል ተብሎ የሚታሰብ ቦታ ነው እና እዛ አካባቢ እየተፈጠረ ያለው ነገር ከሩቅ ሆኖ ለሚሰማው normally መንግስት ያለበት እስከማይመስል ድረስ በየቀኑ ወይም በየሁለት ቀን ልዩነት ውስጥ ግድያዎችን የምንሰማበት አሁንም ደግሞ ያልረገበበት ቦታ ነው። የትላንቱን ግድያ በተመለከተ ወይም የትላንትናና ዛሬ የሰማናቸው ያሉት ከዛሬው የሚለየው ሌላ ጊዜ መግደል፣ አስከሬናቸውን የሆነ ነገር ማድረግ ምናምን ነበር። አሁን ደግሞ ዘረፋም ጭምር የታከለበትና ሌላ purpose ያለው እስከሚመስል ድረስ የብድርና ቁጠባ ተቋሞች ተዘርፈዋል። የቀበሌ ጽሕፈት ቤት ተቃጥሏል። እንግዲህ ይሄንን ከአካባቢው ነዋሪዎች ካገኘናቸው የስልክ መረጃዎች ተነስተን ነው ይሄንን ነገር የምንናገረው እና የቀበሌ ጽሕፈት ቤት ማቃጠል እንግዲህ ቀጥታ ጉዳዩ እንደውም ከመንግስት ጋር በሚመስል መልኩ በፊት ከንጹሐን ዜጎች ጋር ብቻ እነሱን ገሎ አርዶ መሄድ የሚመስል ነገር ነበር። አሁን ደግሞ ማቃጠል በአካባቢው ላይ የጠየቅናቸው ሰዎች ያሉት ምንድን ነው? በአካባቢው ላይ የጸጥታ ኃይሎች የሉም። ስለዚህ even በጥይት ተመተው የወደቁ ሬሳዎችንም ሆነ የተረፉ ሰዎችን ወደ ሕክምና መውሰድም ሆነ ሬሳዎችን የማንሳት ነገር የለም። ምክንያቱም አካባቢው ላይ የጸጥታ ኃይሎች የሉም። የተወሰኑ ለመጨረሻ ጊዜ ወደ ስቱዲዮ ልንገባ ስንል ያናገርነው ሰው የነገረን ነገር ምንድን ነው? የተወሰኑ ራሱ የቤንሻንጉል ልዩ ኃይል የተባሉ የዛው አካባቢ ልዩ ኃይሎች ናቸው የመጡት። እነሱም በቁጥር ትንሽ ስለሆኑ control ማድረግ አልቻሉም። በርቀት ከማየት የዘለለ የተፈጠረ ነገር የለም ብሏል። ከዚህ በፊትም የነበሩ ጥቃቶችን፣ ግድያዎችን ታስታውሱ ከሆነ መሰረታዊ ችግሩ እርምጃዎች አይወሰዱም። ቶሎ ደርሶ ጥቃቱ እንደው ቀድሞ መከላከል አንድ ጉዳይ ነው። ነገር ግን ቶሎ ደርሶ ጥቃቱን control የማድረግ እና እንደው ንጹሐንን የማትረፍ፣ የቀሩትን የማትረፍ ነገር ሲካሄድ አልታየም የሚል በጣም መሰረታዊ ጥያቄ ሲነሳበት ነበር። መንግስት የወሰዳቸውን እርምጃዎችን አለፍ ብሎ ማስታወስ ያስፈልጋል። ታስታውሱ ከሆነ መዋቅራዊ የሆነ ችግር ነው ብሎ በራሱ በመንግስት በኩል ታምኖ ወደ 45 የሚደርሱ የመንግስት ባለስልጣናትን እስከ ማንሳት፣ ቦታ እስከ ማሸጋገርና actually በህግ ተጠያቂ ስለመደረጋቸው መረጃ የለኝም። ነገር ግን ቦታው ከስልጣናቸው የተነሱ ከ45 በላይ ባለስልጣናት ማለት እንግዲህ ቀላል ነገር አይደለም። Almost everything በነሱ የሚመራ እስከሚመስል ድረስ ጉዳዩ የመንግስት መዋቅራዊ ችግር ያለበት መሆኑ ተረጋግጧል ማለት ነው። መዋቅራዊ ችግር መሆኑ ሌላኛው ማረጋገጫ መዋቅሩ ወይም ደግሞ የጸጥታ ኃይሉ ያንን control ማድረግ ስለማይችል፣ ሊቆጣጠረው ስለማይችል ራሱን ሰው መከላከል አለበት ተብሎ በምክትል ጠቅላይ ሚኒስትሩ የማስታጠቅ ጉዳይ መፍትሄ ሊሆን ይችላል የሚል recommendation ተሰጥቶበት ነበር፣ ወይም የመንግስት ሀሳብ መሆኑ ተነግሮ ነበር። Then what? ታጠቁ ወይ እነዛ ሰዎች ራሳቸው? ይሄ ነው ብሎ ከደረሰ እኮ ማስታጠቅ አለበት። After all ታጥቀው ራሳቸውን መከላከል ቻሉ ወይ ተብሎ መጠየቅ አለበት። አሁን ሌላው በጣም አሳሳቢ የሚያደርገው currently የሚካሄደውን ነገር ጆሮ የሚሰጠው ሰው የለም። ከመንግስት ባለስልጣናት ጀምሮ በሰብአዊ መብት ጉዳይ ላይ የሚሰሩ አካላት ጭምር ይሄን ጉዳይ ማንሳት እንደውም በዚህ በኩል የሚካሄደውን ጦርነት ለማዘናጋት ወይም ደግሞ አጀንዳ ለማስቀየር የሚደረግ ጥረት ነው ተብሎ consider ስለተደረገ የእነዚህ ንጹሐን ሞት ያለየለት ሊሰማ የማይፈልግ ሊሰማ የማይፈለግ አጀንዳ እንደውም አጀንዳ ማስቀየሪያ እስከሚመስል ድረስ የእነዚህ ሰዎች ሞት ቀጥሏል። ሊሆን ይችላል እኮ አሁን የህወሓት እጅ የለበትም ብለን በፊትም አልንከራከርም። እንኳን አይደለም already ከህወሓት ጋር ጦርነት ውስጥ ተገብቶ አጀንዳዎች ተቀይረው ሀሳቦች ተቀይረው even የኃይል መከፋፈል እንኳን እንዲፈጠር በዚህ በኩል ያሰማሯቸውን ሰዎች ሊጠቀሙ የሚችሉበት tendency ይኖራል። አይኖርም ማለት አይደለም። ከየትኛውም ብጥብጥ ከየትኛውም ሞትና ግርግር ጀርባ እኔ የህወሓትን እጅ እናጠዋለን ብዬ አላስብም። Then what እነዚህ ሰዎች አጀንዳ ሊያስቀይሩን ስለፈለጉ ነው በቃ ይሙቱ ብለን መቀጠል እንችላለን ወይ? ስንመጣ እንደርስበታለን። አንዴ ህወሓትን አሸንፈን እናንተም የሞታችሁት ሞታችሁ ስጨርሱ እንደርሳለን ተብሎ የሚተው ጉዳይ ነው ወይ? እዛም የሚሞተው ሰው ነው፣ እዚህም የሚሞተው ሰው ነው። ከሰውም ደግሞ እዛም እዚህም እየተገደለ ያለው አማራ ነው። ተመርጦ እየተገደሉ ያሉ ሰዎች ናቸው። ስለዚህ እዚህ አካባቢ ላይ ልዩ ኃይል የለም ወይ? እዚህ አካባቢ ላይ የመከላከያ ሰራዊት አቅም የለውም ወይ? ታጥቆ ተደራጅቶ ተዘጋጅቶ እየጠበቃቸው ያለውን የህወሓትን የጦር ኃይል እያሰለፈባቸው ያለውን የሚመክቱ ከተማዎችን የሚቆጣጠር ሰራዊት ያላት ሀገር እዚህ አንድ ሰላማዊ ከተማ ላይ በሽምቅ በውስጥ ለውስጥ ጫካ ውስጥ ራሳቸውን አደራጅተው አሁን ትላንትና የደወልንላቸው ሰዎች ዛሬ የደወልንላቸው ሰዎች እንደሚሉት even የኦነግ ሸኔ ሰዎች ናቸው ብለው ጥርጣሬ እንዳላቸው ተናግረዋል። ደግሞም ይሄ የምንለው ቀበሌ የምንለው ቦታ ለወለጋ ለነቀምት ቅርብ ወይም ደግሞ እውነትም የኦነግ ሸኔ ወታደሮች ወደዛ ሊገቡበት የሚችልበት እድል ያለበት አካባቢ መሆኑ ይታወቃል። ስለዚህ እነዚህ ሰዎች ጋር ሌላ ስራ ሌላው ሀገር ይቆማል ማለት ነው እንዴ? በዚህ በኩል ጦርነት እየተካሄደ ነውና ሌሎች ነገሮች ስለሚፈጠሩ ነገሮች በሙሉ ጆሮ አንሰጥም ብሎ ሊተው ይገባሉ። እነዚህ ሰዎች ሌላ ቦታ ላይ እንቅስቃሴ ቆሟል ወይ? ሌሎች ክልሎች የራሳቸው ልዩ ኃይል የላቸውም ወይ? ወይም ደግሞ ሰላም ሊያስከብር የሚችለው መከላከያ በአንድ አካባቢ ላይ ብቻ ነው ወይ የሰፈረው? Really የአቅም ማነስ እስከሆነ ምን ነበር ሊደረግ የታሰበው? የአቅም ማነስ አለብን ብለው የታሰቡ ነገሮች መቼ ነው የሚፈጸሙት? ስንት ሰው ሲሞት ነው መንግስት የሚበሳጨው? እኔ ይሄ ጥያቄ ነው። ስንት ሰው ሲሞት ነው በፓርላማ ደረጃ ቁጭ ብለው አልቅሰውላቸው ለእነዚህ ሰዎች እንግዲህ እንደሚባለው አዝነናል ብለው እንኳን አጀንዳቸው ሊያደርጉት የሚችሉት መቼ ነው? ስንት ሰው ሲሞት ነው እርምጃ መውሰድ የሚጀመረው? ጦርነትስ የሚጀመረው? ከዚህ በላይ ሀገርን ወደ አለመረጋጋት የሚወስድ ከዚህ በላይ የሰዎችን ሞት የምናስተናግድበት ሁኔታ ይፈጠራሉ። እንግዲህ በቀኑና በአንድ ቀንና በሁለት ቀን ውስጥ 50 80 ሰዎችን ማጣት ማለት ሊያውም ንጹሐንን ነው። እንደው በእርስ በርስ ግጭት በተኩስ ልውውጥ የሚሞቱ አይደሉም። በተቀመጡበት የሚገደሉ ናቸው። ከአውቶቡስ ውስጥ አውርደው የሚታፈኑ የሚገደሉ still አፈናዎች እንኳ እንዳሉ የታገቱ ሰዎች እንዳሉ ይነገራል። ይሄን ነገር አጣርቶ እንኳን መረጃውን የሚሰጥ አካል የለም። ስለዚህ ሌላ አካባቢ ላይ የሚደረግ ጦርነት ሌላ አካባቢ እዚህ አካባቢ ያለውን ነገር ጆሮ ዳባ ልበስ የሚያስብል ምንም አይነት ነገር አይመለከተንም ወይም ደግሞ አጀንዳ ልንቀይር አይገባም ወደሚል ሁኔታ ሊወስደው አይገባም። ከዚህ በላይ ሞት አናስተናግድም። ከዚህ በላይ ንጹሐንን ልናጣ አይገባም። ትኩረት ሊሰጣቸው ይገባል ባይ ነኝ።
መልካም፣ በጣም አመሰግናለሁ መዓዛ። እንዳነሳሽው እንግዲህ ጉዳዩ በተደጋጋሚ እንደተነሳው ከመንግስት መዋቅር መጥራት ጋር ነው እንግዲህ የሚነሳው። ምናልባት የአማራ ክልል መንግስትና የዚሁ የቤንሻንጉል ጉሙዝ ክልል መንግስት በተደጋጋሚ ይህን ነገር አብረን ለመስራት እንሞክራለን የሚሉ ተደጋጋሚ ውይይቶችን ተደጋጋሚ ምክክሮችን ሲያደርጉ መቆየታቸው አይዘነጋም። ከመዋቅር መጥራት ጋር ከተያያዘም በላይ ደግሞ የሚያደርገው የመከላከያ ሰራዊት ምናልባትም አካባቢውን ቢቆጣጠርም ነዋሪዎች አልፎ አልፎ ከሚሰጧቸው አስተያየት ለመረዳት እንደሚቻለው የመንግስት መዋቅሩ የቀበሌው የወረዳውና ሌሎች አመራሮች ከመከላከያ ሰራዊት ጋር አብረው የማይሰሩበት እድል ከሌለ የመረጃ ልውውጦቹ የሚጠለፉ ከሆነና ለመከላከያም ተገቢ የሆነ ከተለያዩ የህዝብ ግንኙነት የወረዳና የቀበሌ የህዝብ ግንኙነት ኃላፊዎች በኩል ተገቢ የሆነ መረጃ ካልደረሰው፣ እንደውም የባለፈውን ሳስታውስ አንድ ነዋሪ በሰጡት አስተያየት በዚህ ሄዱ ተብሎ ታጣቂዎቹ በዚህ ሄዱ ተብሎ መከላከያ ወደዛ ቦታ ሲሄድ በዚህ በኩል መጥተው ነው አካባቢውን ከበው አንድን ቀበሌ ከበው በርካታ ሰዎች ሊገሉ የቻሉት የሚል ሀሳብ ተነስቷል። የመንግስት መዋቅር እንዴት ነው የሚጠራው? በቤንሻንጉል ጉሙዝ በኩል ደግሞ ስንል ቅድም መዓዛ በስፋት እንደሄደችበት በጣም በርካታ አመራሮችን ከመቀየርና ኃላፊነት ከማንሳት እንግዲህ ታስረዋል የሚባሉት ነገሮች ተደጋጋሚ የምንሰማቸው ነገሮች ናቸው። ከዛም በተጨማሪ በመንግስት በኩል ወሰድኩኝ ከሚባለው እርምጃ እንደውም ይሄኛው የሰሜኑ ክፍል ካለው ጦርነት ጋር እኩል በሚባል ደረጃ በኦሮሚያም በተለያዩ አካባቢዎች ህገወጥ ታጣቂዎች ናቸው የሚባሉ ንጹሐን ለአደጋ ዳርገዋል ተብሎ የሚታሰቡ ታጣቂዎችን በቁጥጥር ስር እየዋልን ነውና እየደመሰስን ነው የሚሉ መረጃዎች እንደውም በደንብ ግዘፍ ነስቶ የመጡበት እንደሆነ ማስታወስ የምንችል ነው፣ እኩል በኩል በሚባል ደረጃ። ነገር ግን የንጹሐን ሞት ደግሞ በዛው ደረጃ እንደ ቀልድ 50 80 የሚባልበት በ2 ቀንና በ3 ቀን ውስጥ እንደዚህ አይነት መረጃዎች መውጣቱ ደግሞ የበለጠ አሳሳቢ ነው። ብርሃኑም እንድታየው የምፈልገው ከመዋቅር ጉዳይ ጋር ምን አይነት መፍትሄዎች ሊገኙለት ይችላሉ ከዚህ በኋላ የሚለውን እናንሳው። ሌላው ደግሞ የመጨረሻ ልክ ይሄ የተስፋ መቁረጦች እንደሆኑ የመንግስት አካላትም እንደሚገልጹት ከሆነ ዝርፊያውና ሌሎች ጉዳዮች ስናየው በጣም ዘግናኝ የሆነ የሽብር ጥቃት ነው። ልክ የመኪና ተሳፋሪዎችን አውርዶ የማፈን የማገትና ተኩሱም ሲከፍቱ ለህፃናትና ለእንትኖች እንኳን ምንም አይነት ምርጫ የማይደረግበት እንደሆነ ማየት ተችሏል። ስለዚህ ምን ከዚህ ከመዋቅር ጋር በተያያዘ ምን አይነት ስራዎች ሊጠበቁ ይችላሉ የሚለው እናየው።
አዎ፣ ክልሉ ላይ እንግዲህ ሁለት ነገሮችን አያይዞ ማየት የሚገባ ይመስለኛል። አንደኛው ራሱ መዋቅሩ የክልሉ መዋቅር ሲሆን፣ ሁለተኛው ደግሞ በአካባቢው ላይ ፍላጎት ያላቸው የፖለቲካ ኃይሎች ጭምር። እነዚህን ሁለት አካላት እንዴት አድርጎ መፈተሽና ማጥራት ይገባል በሚለው ጉዳይ ላይ በደንብ መታየት ያለበት ይመስለኛል። ምክንያቱም አሁን ቤኒሻንጉል ክልል ላይ በፊት ስለ አብሮ መኖር ማውራት አንችልም ምናምን፣ አሁን ዛሬ በህይወት የቆመ ሰው ነገ በህይወት ይቆያል ወይ ስለሚለው ነገር ራሱ ማሰብ አይቻልም። ነገሩ ከህወሓት ጋር ይያያዛል፣ የሚያያይዘው ነገር ሊኖር ይችላል። ምክንያቱም የህወሓት ስሪት የሆኑ ክልሎች ባሉበት ቦታዎች ሁሉ በአማራ ጠልነት የተገነቡ ክልሎች ስለሆኑ ምክንያት እየፈለጉ አጋጣሚ እየፈለጉ ሰዎችን መግደላቸው አዲስ ነገር አይደለም። ይህንን ጉዳይ እንዴት እናስቁመው በሚለው ጉዳይ ላይ የተለያዩ መፍትሄዎች ቢቀርቡ እነዛ መፍትሄዎች ግን ስጋ ለብሰው መፍትሄ ሆነው ሰውን ከግድያ፣ ከመፈናቀል፣ ከመዘረፍ፣ ከመቃጠል ሊያድኑት አልቻሉም። ስለዚህ ጉዳዩን በደንብ እንትን ማለት ይቻላል። ደጋግመን እንለዋለን። በቅርብ ጊዜ በእንደዚህ አይነት አማራ ጠል ኢትዮጵያ ጠል የሆነ አወቃቀር ከተሰሩ ክልሎች አንዱ እና ማዕከላዊ መንግስቱ እርምጃ ወስጄበት ስኬት አግኝቼበታለሁ ከሚለው የምርም ስኬት ከሆነበት ክልሎች አንዱ ሶማሌ ክልል ነው። የቤኒሻንጉል ክልል የመዋቅር እንትን እንደ ሶማሌ ክልል አይነት መፍትሄ የሚፈልግ ነው። የራሱን የአብዲሌ ሊፈጥረው የነበረው እልቂት የፈጠረው እልቂት በጥቂት ሰዓታት ኦፕሬሽኖች ውስጥ እንዲጠናቀቅ የተደረገው እንደ መንግስት ችግር አለበት ተብሎ ስለታመነ፣ እንደ መንግስት ችግር አለበት ተብሎ ታምኖ ቦታው ላይ ኦፕሬሽን ተሰርቶ እነዚህ አመራሮች ሲታሰሩ የጅጅጋ ከንቲባ፣ ፖሊስ ኮሚሽነር፣ ፕሬዚዳንቱን ጨምሮ ሌሎችንም ወደ እስር ቤት ሲወስድና አዲስ የሆነ አመራር ሲያመጣ አሁን ሰላማዊ ከምትለው አካባቢ ከራሱ ከፌዴራል ከማዕከላዊ መንግስቱ መቀመጫ ከአዲስ አበባ ይልቅ ጅጅጋ ሰላም ናት። ሙስጠፌ የሚባል መሪ አለ፣ ሰው የሚሰማው ምናምን። ያንን ማድረግ የተቻለው መዋቅሩ ላይ በተወሰደው እርምጃ ነው ያምናል። ስለዚህ ዛሬ የሆነ የቀበሌ አመራር ይነሳል፣ በማግስቱ ሌላ የቀበሌ አመራር ይተካል። ያ የቀበሌ አመራር እያወቀ አቅጣጫ እየመራ ያስገድላቸዋል እነዚህን ዜጎች። መረጃ ይሰጣል። በዚህ ሂደት ውስጥ ትናንትና የተከሰተውን ነገር ስናስብ በአውቶቡስ ተሳፍረው የሚሄዱ ሰዎችን ሁለት ሰው አካባቢ ነው ከዛ ውስጥ ተረፈ የተባለው። ያ ሁሉ ሰው እንዲያልቅ ተደረገ ማለት ነው። ስለዚህ ቁጥሩ በጣም እየጨመረ ነው የሚሄደው። ደግሞ የሰው ህይወት ነው እየጨመረ ያለው፣ የሚዘረፍ ነገር አይደለም። ከዚህ ባሻገር ከሰው ህይወትም ባሻገር ካየን ዛሬ እኮ የኦሮሚያ ክልላዊ መንግስት ኦነግን ለመቆጣጠር ማነቆ ሆኖበት እንትን ሲለው የሚውለው በተደጋጋሚ ጊዜ መግለጫ የሚያወጣው ከተዘረፉ ባንኮች፣ ከተወሰዱ ከተዘረፉ የመሳሪያ መጋዘኖች የወጣ መሳሪያና ገንዘብ ጉልበት ሆኖት ነው። ከሰው መገደል ባሻገር ነገ ሰው ሊገደልበት የሚችል ገንዘብ እየተዘረፈ ነው። ነገ ይሄ ሽብርተኛ ቡድን ራሱን አጠናክሮ ሊመጣበት የሚችል ልክ ምንድን ነው ልዩነቱ ከቦኮ ሀራም ጋር? ማንም ሊያሳየን የሚችል የለም። እዛም ሴት ይታገታል፣ እዚህም ሴት ይታገታል። እዛም ሰዎችን መርጠው ይገላሉ፣ እዚህም ሰዎችን መርጠው ይገላሉ። እዛም ገንዘብ ይዘረፋል፣ እዚህም ገንዘብ ይዘረፋል። ስለዚህ ጭልጥ ያለ የሽብር ቡድን እየሰራው ያለው ውንብድና የክልሉን አመራር በማጽዳትና በማጥራት ላይ የተመሰረተ መፍትሄ ይፈልጋል። መጀመሪያ ከዚህ ባሻገር ደግሞ እንደ መፍትሄ ተቀምጠው የነበሩ ጉዳዮችን በደንብ ማየት፣ ለምሳሌ ማስታጠቅ ከሆነ አስታጥቆ አደራጅቶ ሌሊትም ቀንም አካባቢውን በንቃት እንዲያይ ማስታጠቅ ብቻውን መፍትሄ አይደለም። ምክንያቱም ነዋሪ ነው የታጠቀው፣ የህግ ኃይል የጸጥታ ኃይል ደግሞ ያስፈልጋል እዛ አካባቢ ላይ። ነዋሪውን አስታጥቀ በቃ ተዋጋ ራስን ተከላከል ብሎ መፍትሄ አይደለም። ራስን መከላከል እሳት የማጥፋት መፍትሄ ነው። ግን ሰዎችን ሲይዝ አካባቢውን ሲከላከል ለማን ነው መረጃ የሚሰጠው? እነማን ናቸው ቶሎ ደርሰው ቢያንስ ራሱን እየተከላከለ የቆየውን ማህበረሰብ ማዳን የሚችሉት የሚለውን ጉዳይ ላይ ደግሞ በደንብ መታሰብ አለበትና ክልሉ በእንትን ስር ያለ በአስቸኳይ ጊዜ አዋጅ ስር ያለ መከላከያ ያለበትና በልዩ ሁኔታ እየተጠበቀ ያለ ሆኖም እንዲህ አይነት እልቂቶች የሚደረሱ ከሆነ አጠቃላይ እንደ ክልል ነው መፍትሄ የሚያስፈልገው። ወረዳ፣ ቀበሌ ምናምን ላይ የምታተኩረውን ነገር ትቶ ክልሉ ላይ መፍትሄ መፈለግ ይገባል ብዬ አስባለሁ። በሌላ በኩል ግን በአካባቢው ፍላጎት ያላቸው የፖለቲካ ኃይሎችም በተመሳሳይ ሁኔታ ቀላል የማይባል ጉዳት እያደረሱ ነው። ራሱ ጋምቤላ ውስጥ ማን ነው ቤኒሻንጉል ውስጥ የሚንቀሳቀሰው እንደ ቤህነን አይነት ድርጅቶች ከዚህ በፊትም ያላቸው ፍላጎት ይታወቃል። ኦነግ በተመሳሳይ ክልሉ ላይ ያለው ፍላጎት ይታወቃል። አዋሳኝ ከመሆኑ አንጻር ደግሞ በዛ አካባቢ ገብቶ አደጋ ጥሎ ሰዎችን ገድሎና የሆነ ነገር አድርጎ ለመውጣት የተመቸ ነው። ስለዚህ ከክልሉ ልዩ ኃይል ጀምሮ የፖለቲካ ፍላጎት ያላቸውን ኃይሎች ማጥራትም ይፈልጋል። እዛ አካባቢ ምንድን ነው ፍላጎታቸው? በንግግር የሚፈታ ፍላጎት ካለ በንግግር መፍታት ነው። አብዲሌ ኦብነግን የያዘበትን የፖለቲካ እንትን የሚያዋጣ ከሆነ በሱ መሄድ ነው። ኦብነግ እኮ ዛሬ ስጋት አይደለም ለሶማሌ ክልል። ትናንትና በየጊዜው ኦብነግ እንዲያደረገ ቻይናዎችን ወርቅ ቆፋሪዎችን ገደለ ሲባል የነበረው ኦብነግ በጉባኤው ላይ የክልሉ ፕሬዚዳንት ተገኝቶ የፓርቲ ጉባኤያችሁ ላይ እንኳን ደስ አላችሁ ይላል። ኦብነግ በተመሳሳይ እንዲህ አይነት የፖለቲካ መፍትሄ ካለ እሱን መሞከር ነው። እሱ ደግሞ ማያዋጣ ከሆነ ሰው እየሞተ አይኖርም፣ መደምሰስ አለበት። የሽብር ቡድን የፖለቲካ ፍላጎት ተብሎ ነገ ወዳልተፈለገ ነገር ውስጥ የሚወስደው እንዲህ አይነት መቀባባቶችና ማባበሎች መሆናቸው መታወቅ አለበት እና ነገሩ እኔ በድፍረት መናገር ያስፈልጋል። ነገሩ ከአቶ አሻድሌ ሀሰን ጀምሮ ታች ድረስ ያሉ አመራሮች ያላቸውን አቋም መፈተሽና ማጥራት ላይ መቆም መቻል አለበት። በአካባቢው የሚንቀሳቀስ የኦነግ ኃይል እንዳለ እሙን ነው። የትናንቱን የፈጸመው ኦነግ ነው አይደለም፣ ነዋሪዎቹ እንጠረጥራለን ይላሉ። እሱን በራሱ የጸጥታ መዋቅርና የደህንነት መዋቅር መፈተሹ እንዳለ ሆኖ አካባቢው ግን በፖለቲካ ኃይሎች ፍላጎት ንጹሐን የሚሞቱበት፣ በፖለቲካ ኃይሎች መጓተት ህፃናት የሚገደሉበት የሚታረዱበት እንዳይሆን ማድረግ ይገባል እና ሁልጊዜም ህወሓት ነው ከዚህ ጀርባ ያለው። ሁልጊዜም ደግሞ ይሄ ያልሰለጠነው ቀስት ይዞ የሚመጣው ነው ማለት አይቻልም። ከዛ የሰለጠነ ፍላጎት ያለው ሆን ብሎ የሚያደርገው አካል እንዳለ ይታወቃልና እሱ ላይ መስራት ይገባል። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ውይይታችንን በዚሁ እንጨርሳለን። ተመልካቾቻችን የዛሬው አውድማ ይሄን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።